አሸባሪው የህወሓት ቡድን በኢትዮጵያ ላይ በከፈተው ጦርነት ከፍተኛ ሰብአዊና ቁሳዊ ውድመት አድርሷል። አሸባሪው በተለይም ሴቶችን በመድፈርና በመግደል፣ ህጻናትን በመግደል፣ ያለ ወላጅ በማስቀረት አረመኔያዊ ድርጊት ከመፈጸም ባለፈም ትውልድ እንዳይማርና የጤና አገልግሎት እንዳያገኝ በርካታ መሰረተ ልማቶችን አውድሟል። ይህንን ለማውገዝም ሰላም ይስፈን፣ በሴቶችና ህጻናት ላይ የሚደርስ ጥቃት ይቁም በሚል በአዲስ አበባ መስቀል አደባባይ ሰልፍ ተካሂዷል። አስተያየታቸውን ለአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የሰጡ የሰልፉ ተሳታፊዎችም በአሸባሪው ቡድን ዘግናኝ ድርጊቶች መፈጸማቸውንና የዓለም አቀፍ ድርጅቶችና መንግስታትም የአሸባሪውን ድርጊት በማውገዝ ከኢትዮጵያ ህዝብና መንግስት ጎን መቆም እንዳለባቸው ተናግረዋል።
ህጻናቶች የ5 ወር ተገድለዋል። ሞሎክሳ ቆባን አውልቃ ተደፍራ ቆባን አውልቃ ራሷን አጥፍታለች። ለምን ሆነ? በጁንታዎች፣ በጅብ ጁንታዎች፣ ሰው በላዎች ናቸው እነዚህ፣ ሰው አይደሉም። እኔም ልጄን አላባት አስቀርተውብኛል። ብቻዬን ነው የማሳድገው። የልጄንም አባት በልተውብኛል። የመጀመሪያ ታጋይ ነበር።
ህፃንም ሞቷል። የህፃን ሞት ያሳዝነናል። የህፃን ሴት የህፃን ግፍ ይሄ ነው አይባልም፣ የሚያሳዝን ነው። ከዛ ቀጥሎ ትምህርት ቤት ወርሟል፣ ውሃ ወርሟል፣ ቤታቸው ወርሟል። መሄጃ የላቸውም፣ መቀመጫ የላቸውም፣ መጠጫ የላቸውም፣ መብያ የላቸውም።
የውጭ አካል ደግሞ no more ይብቃ እያመዛዘኑ ይፍረዱ። ኢትዮጵያ ጀግና ነች። በጀግንነቷ የታወቀች የክርስቲያን የሙስሊም ሀገር ሁሉን ሰብስባ የያዘች ኢትዮጵያ ነች።
እያባሉ ነው የኖሩት። አሁን ተነቃባቸው። እነዚህ እባቦች፣ እነዚህ ተኩላ፣ እነዚህ ጊንጥ እባብ ናቸው። ሰው ሳይሆኑ እባብ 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 ናቸው። ኢትዮጵያ ትፈርሳለች አሉ። እነሱ ናቸው የሚፈርሱ።
የአፋር ክልል የሴቶችና ህጻናት ጉዳይ ቢሮ ኃላፊ ወይዘሮ አይሻ ያሲን አሸባሪው በአፋር ክልል በተለይም በጋሊኮማ በህጻናትና ሴቶች ላይ ዘግናኝ ጭፍጨፋ ማድረጉን ገልጸው ይህንን ያደረገውን ወራሪ ቡድን በጋራ በመቆም ማስወገድ እንደሚገባም ገልጸዋል።
ጋሊኮማ ላይ 107 ህጻናትና 87 ሴቶች ሙተውብናል። ያ ምንድነው? ይሄ ወራሪ ኃይል ህጻናትና ሴቶች ትውልድ አስቀጣይ ናቸው። እንደሚታወቀው ህጻናት ደግሞ አገር ተረካቢዎች ናቸው። ያንን ለማስቀረት ነው ትልቁ ጥረታቸውና ያንን ደግሞ እኛ እንደ አፋር አንዲት ሴት እስካለች ድረስ ጁንታን ከሀገራችን እናጠፋለን። አንዲት መሳሪያትና አንዲት ጥይትና አንዲት ሴት እስካለች ድረስ ጁንታን ከአፋር እናጠፋለን፣ ይሄን ወራሪ ኃይል በሚል ነው የተነሳንም።
አሸባሪው የህወሓት ቡድን በስልጣን ላይ በነበረበት ወቅት በጋምቤላ አኟክ ህዝብ ላይ ጭፍጨፋ መፈጸሙን የገለጹት የጋምቤላ ክልል የሴቶች ህጻናትና ወጣቶች ጉዳይ ቢሮ ኃላፊ ወይዘሮ ክርምስ ሌሮ በበኩላቸው አሁን የአሸባሪ ቡድኑን ለማስወገድ መከላከያና ጉዳት የደረሰባቸውን ዜጎች መደገፍ እንደሚገባ ገልጸዋል።
ያለ ነው ወደ ድሮ አስተሳሰብና በቃ የልማቱን ወደ ልማት እንድንወጣ የማይፈልጉ ናቸው እና ይሄንን ድርጊት እያደረጉ ያሉትን ሰዎች እንቃወማለን። በተለይ የጁንታ ቡድን የህወሓት ቡድን እስኪጠፋ ድረስ እኛ የመከላከያ ሰራዊቱን እንደግፋለን። የተፈናቀሉ ወገኖቻችንና እህቶቻችንን ደግሞ እንደግፋለን። ለብን የምንችለው ኃይል እያደረግን ነው ያለነው። እስከ እንትንም መዝመት እንችላለን፣ እንዘምታለን።
የደቡብ ክልል የሴቶችና ህጻናት ጉዳይ ቢሮ ኃላፊ ወይዘሮ ባይዳ ሙንዲኖም የአሸባሪውን ቡድን ዘግናኝ ድርጊት የዓለም አቀፉ ማህበረሰብም ማውገዝ እንዳለበት ገልጸዋል።
በጣም ታይቶ የማይታወቅ፣ ተሰምቶ ማይታወቅ፣ እንግዲህ አስገድዶ መድፈር አንድ ነገር ሆኖ እያለ ግን እናትም በልጇ አጠገብ፣ ልጅም በእናት አጠገብ፣ በባል አጠገብ በጣም ይሄ ከሰብአዊነት ከሰዋዊነት ራሱ የወጣ ነገር ነው እየተፈጸመ ያለው። ይሄ ብቻ አይደለም። ወደ ቤተ ክርስቲያን የዓለም የዚች ዓለም ነገር በቃን ብለው የሞነኮሱ አካላትን ጭምር ይሄን ግፍ መፈጸም ማለት እኔ እንጃ ከሰዋዊነትም የወጣ ጉዳይ የነበረ ሆኖ ግልጽ ሆኖ ግን ደግሞ አይተው እንዳላዩ ሰምተው እንዳልሰሙ ሆነው አለመዘገባቸው፣ አለማየታቸው፣ ይሄን ጉዳይ አለመቃወማቸው እኔ በጣም ፍትሃዊነት የጎደለው አይነት አተያይ እንደሆነ ነው የምገልጸው።
በመስቀል አደባባይ በተካሄደው ሰልፍም ከሁሉም የአዲስ አበባ ክፍለ ከተሞች የተውጣጡ ሴቶች የተሳተፉ ሲሆን ዓለም አቀፉ ማህበረሰብም ለኢትዮጵያ ድጋፉን እንዲሰጥና ሐሰተኛ መረጃን የሚያሰራጩ ዓለም አቀፍ የመገናኛ ብዙኃን ተቋማትም ከድርጊታቸው እንዲቆጠቡ አሳስበዋል።
Regime change without our will. No more. No more. No more.